ክብር ለኢየሱስ ይሁን። እሺ፣ አሁን ስለ መጽናት ነው እየተማርን ያለ ነው። አሁን ስለ መጽናት አዝማች ምረጡ ብዙ ነገር እንደምትመርጡ ተስፋ አድርጋለሁ አይደል? እኔ ትዝ ይለኛል በ high school በነበርን ጊዜ ወይም በኮሌጅም አንድ መዝሙር እንዘምር ነበርና ከልባችን እናለቅስ ነበር ስንለያይ ማለት ነው። በደህና ሆኖልን፣ በደህና ሆኖልን፣ በጌታም በቃሉ ጸንታችሁ ቁሙልን። እንዳንጸና የሚያደርጉ ብዙ ነገሮች አሉ። አሁን ስንለያይ ስንበታተን ብዙ ነገር አለ፣ ወጥመድ አለ ከፊታችን፣ ግን ጽኑ በሚል ሰው ሁሉ በእንባ ይሸኛኝ ነበረ። እስኪ የተስፋዬ ገብሶ መዝሙር ደግሞ አብረን እንዘምር እስኪ። በጊዜውም አለ ጊዜውም በስምህ ጸንቼ ቆሜ ፊትህን ማየት እጓጓለሁ ሩጫዬን ጨርሼ የሚል እስኪ ይሄን መዝሙር የምታውቁ ወይም ሰምታችሁ የምታውቁ፣ በጊዜውም አለ ጊዜውም በስምህ ጸንቼ ቆሜ ፊትህን ለማየት እጓጓለሁ ሩጫዬን ጨርሼ፣ ስለዚህ ፈቃድ ይሆንልኝ ውድ አባቴ በሰላም በጤና አድርሰኝ ከቤት። በጊዜውም አለ ጊዜውም በስምህ ጸንቼ ቆሜ ፊትህን ለማየት እጓጓለሁ ሩጫዬን ጨርሼ፣ ስለዚህ ፈቃድ ይሆንልኝ ውድ አባቴ በሰላም በጤና አድርሰኝ ከቤት። አሜን። ጌታ ያድርሰን ወደምናፍቀው ሀገራችን። እግዚአብሔር ያጽናችሁ፣ እኔንም ያጽናኝ። በሰላም በጤና ጸንተን እንድንቆም ነው። ስለዚህ ይሄ በተለይ ከዚህ አሁን ያነበብነው ምዕራፍ ነው። አሁን ይህችን አንቀጽ ብቻ መጨረስ አለብን ዛሬ። ይሄ አንቀጽ ከቁጥር 1 እስከ 3፣ ቁጥር 1 እስከ 5 ተሰሎንቄ ላይ የሚናገረው ምንድነው? ለተሰሎንቄ ሰዎች ጳውሎስ ረዳት ላከላቸው፣ አጋዥ ላከላቸው። ይሄ ከዚህ አንቀጽ ብቻ ከቁጥር 1 እስከ 5 ብቻ ባለው ሶስት ነገሮችን ነው የምንማረው ብዬ አቁሜያለሁ ባለፈው። ከሶስቱ አንዱን ነው ያየነው። አንዱ ምንድነው? የጳውሎስ ልብ ነበር። የጳውሎስ ሕይወት ነበር። የጳውሎስ ባህሪ ምን ነበረ ብንል ስለ ሌሎች ግድ የሚለው ሰው ነበር። ይሄን ነው ዛሬ ሳምንት ጨርስ ነው። ግድ ይለዋል። ሁለተኛው በዚህ ክፍል ውስጥ የምንመለከተው የጢሞቴዎስ ባህሪ ነው። የተላኪው ማለት ነው። ላኪው ጳውሎስ ነው። ተላኪው ጢሞቴዎስ ባህሪ ነው። ሶስተኛ ደግሞ የተላከላቸው ሰዎች ሁኔታ ነው። ችግር ውስጥ ነበሩ። በጣም የሚያናውጥ ፈተና ውስጥ ነበሩ። እንዳይጸኑ የሚያደርጋቸው ነገር አያቸው። ላኪ አለ፣ ተላኪ አለ፣ የሚላክላቸው ሰዎች አሉ። እዛ ተሰሎንቄዎች አሉ ማለት ነው። ስለዚህ የዛሬ ሳምንት ያየነው ስለላከው ሰው ነው። ግድ ይለዋል። ያለ እናንተ ምን አለን? ከዚህ ምንድነው የተማርነው? ስለ ሌሎች ግድ እንዲለን። አሁን ዛሬ ሁለተኛውን እስኪ እንመለከታለን። ሁለተኛው ቁጥር 2 ላይ ስለ ጢሞቴዎስ ማለት ነው። የጢሞቴዎስን ባህሪ እንመለከታለን። ብዙ ነገር ያስተምራል ብዬ ተስፋ አድርጋለሁ። የጢሞቴዎስን ህይወት፣ የህይወት quality ውን ወይም የትምህርት ደረጃውን ወይም ሌላ ነገሩን አይደለም፣ ባህሪ ነው። አሁን ጳውሎስንም ባህሪውን ነው የተመለከትነው እንጂ ብዙ ነገሩን አይደለም። የዛሬ ግድ ይለው እንደነበረ ዛሬም ጢሞቴዎስን ቁጥር 2 ላይ ስለ ጢሞቴዎስ ጳውሎስ ይናገራል። በነገራችን ላይ የጢሞቴዎስ ልብ እንዲኖረን ያስፈልገናል። የጢሞቴዎስ ባህሪ እንዲኖረን ያስፈልገናል። እንደሱ ያለ ለእናንተ ለሰዎች የሚጨነቅ ሰው የለም ይላል። በቃ በነገራችን ላይ ሁሉም ሰው አዳዲስ ክርስቲያኖችን ያሳድጋል ማለት አይደለም። ሁሉም ሰው ግን አዳዲስ የመጡትን ሰዎች የመያዝ ግን ኃላፊነት አለበት። የዕብራውያን ሰዎች የሚገርማችሁ ነገር ቢኖር ይሄ ስለጎደላቸው በጣም ይወቅሳቸዋል የዕብራውያን ጻፊ። አቤት አቤት፣ ማንም ግድ አይለውም፣ ምን ማለታችሁ ነው ይላል። በቃ እኔ ከዳንኩ ለእኔ ከሆነልኝ በቃ ልክ ብላችሁ ዝም ብላችሁ ይሄ ህፃንነት አለም እንዴ ይላል። እንዳውም ለምን አላነብላችሁም? ዕብራውያን ምዕራፍ 5 ላይ እንዲህ ብሎ ይናገራል። ይገርማችኋል። በዕብራውያን ምዕራፍ 5 ቁጥር 11 እስከ 14 ላይ ህፃንነት በጣም መጥፎ ነው። ህፃን የሆነ ሰው እንደ እውነቱ ከሆነ ዕብራውያን ምዕራፍ 5 እና ሁልጊዜ የህፃንነት ባህሪ ያለው ሰው ስለሌላው ግድ አይለውም። የልጅነት ባህሪ የማይለቀው ክርስቲያን በጌታ ቤት የቆየ ብዙ ነው፣ ግን የቆየች ብዙ ነች፣ ግን ስለሌላው ግድ የሌለው ክርስቲያን፣ ተወለድኩ አደግኩበት የሚሉ ብዙ ሰዎች አሉ፣ ግን ስለ ክርስትና ግድ የሌላቸው።
ሕፃን ያው ናቸው። እንደዛ እንድንሆን ጌታ አይፈልግም። እንደዛ እንድንሆን እግዚአብሔር አይፈልግም። እንዲያውም ምዕራፍ 5 ላይ እንዲህ ይላል። ዕብራውያን ምዕራፍ 5 ቁጥር 11 ላይ ስለ እርሱ የምንናገረው ብዙ ነገር አለን፣ ጆሮቻችሁም ስለፈዙ በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ፣ ከጊዜው ማለት ነው ከጌታ ቤት ቆይታ ጊዜያችሁ የተነሳ ማለት ነው። ከጌታ ቤት ቆይታችኋል። ክርስቲያን ከሆናችሁ፣ ጴንጤ ነን ከተባላችሁ፣ evangelical ነን ካላችሁ ቆይታችኋል። ከጊዜው የተነሳ አስተማሪ መሆን ሲገባችሁ፣ በሳል መሆን ሲገባችሁ፣ ስለሌላው ሰው ግድ ሊላችሁ የሚገባችሁ ሲሆን ሲገባችሁ ግን እዛው ናችሁ። ገና ጭንቅ ወተት ገና ያስፈልጋችኋል። አንድ ሰው እግዚአብሔርን ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋል። የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም ይላል። ጢሞቴዎስ ግን እንደዚህ ያለ ይገርማችኋል። ጢሞቴዎስ ግን እንደዚህ ያለ፣ በነገራችን ላይ የሐዋርያው ጳውሎስ ልዩ መልእክት፣ በጣም ብዙ ብዙ ቡድን አለ። ጳውሎስ የሚልካቸው ዶክተር ሉቃስንም ይልካል። እንደዛ ላከን፣ እዚህ ቦታ ቆዩ፣ እገሌን ደግሞ እንደዚህ፣ ሐዋርያ እገሌን ደግሞ፣ ወንጌላዊ እገሌን ደግሞ እንደዚህ አድረገ ይላል። በጣም የጳውሎስ ልዩ ረዳቶች ደግሞ አሉ። የጳውሎስ ልዩ ረዳትና መልእክተኞች እነማን ናቸው ቢባል ያው ታውቃላችሁ፣ ጢሞቴዎስና ቲቶ ናቸው። ለምሳሌ በአንደኛ ቆሮንቶስ ምዕራፍ 16 ላይ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 10 እና 11 ላይ ስለ ጢሞቴዎስ እንዲህ ብሎ ይላል። ምዕራፍ 16 ቁጥር 10 እና 11፣ ጢሞቴዎስም የመጣ እንደሆነ፣ አሁን ስለ ጢሞቴዎስ ባህሪ ነው የምንማረው፣ ይጠቅመናል እንድንማርም ደግሞ መጽሐፉ። ጢሞቴዎስም የመጣ እንደሆነ ያለ ቁጥር 10 እና 11 ላይ የመጣ እንደሆነ በእርሱ ዘንድ ያለ ፍርሃት እንዲኖር ተጠንቀቁ፣ እንደኔ ደግሞ የጌታን ስራ ይሰራልና። እንግዲህ ማንም አይናቀው ባካችሁ። እናውቃለን ስለሚሉ ነዋ። እና እንዳትንቁ፣ አይ ማንም አይናቀው። ነገር ግን ከወንድሞቹ ጋር እጠብቀዋለሁና ወደ እኔ ሲመጣ ዘንድ በሰላም በጉዞው እርዱት ይላል። አያውቁትም፣ ግን እርዱት ጢሞቴዎስ ይላቸዋል። እርዱት ይላል። በፊልጵስዩስ ምዕራፍ 2 ላይ ደግሞ ስለ ቲቶም እንመለከታለን። ፊልጵስዩስ ምዕራፍ 2 ላይ ይሄ ጢሞቴዎስና ቲቶ የጳውሎስ ረዳት እንደሆኑ ፊልጵስዩስ ምዕራፍ 2 እንዲህ ብሎ ይናገራል። ቁጥር 19 ጀምሮ፣ ነገር ግን ኑሯችሁን ሳውቅ እኔ ደግሞ ደስ እንዲለኝ ፈጥኜ ጢሞቴዎስን ልልክላችሁ በጌታ በኢየሱስ ተስፋ አደርጋለሁ። Wow! ለቆሮንቶስም ለተሰሎንቄም እዛም ሄድልኝ ፊልጵስዩስ ጋር እሺ እሺ ነው በቃ የሰውዬ። እንደ ሌላ ሰው ደግሞ ትልክም እንደ አውሮፕላን የለ፣ መኪና የለ፣ እንዴት ነው የሚኬደው? እንዴት ነው? በጣም ቀላል እስኪ ይታያችሁ። Whatever it is፣ ፈለገ ነገር ቢሆን ለመታዘዝ የወሰነ ሰው ነው። እግዚአብሔር ታዛዦች አድርገን የፈለገ ቢሆን። ለእነዚህም ደግሞ እንደሱ የሚልክልኝ የለማ ሌሎች እምቢ አሉ ብሎ ይላል። እና ስለዚህ እዚህ ቦታ ላይ ተሰሎንቄ ላይ እንግዲህ ስለ ጢሞቴዎስ ሲናገር ጳውሎስ አብሮ የሚያጅባቸው ነገሮች አሉ። ለምሳሌ ማዕረግ፣ አሁን አንድ ሻምበል እገሌ፣ ኮሎኔል እገሌ፣ ጀነራል እገሌ ማዕረግ ነው አይደል? ፓስተር እገሌ፣ ቢሾፕ እገሌ ማዕረግ ነው አይደለም? ቄስ እገሌ ማዕረግ ነው። እሺ አሁን ስለኛ አሁን አንድ ሰው ቢመሰክር ወይም ጌታ ቢመሰክር ምንድን ነው የሚለን? እሷ እኮ ተብሎ የሚቀጥል ነገር አለ። እሱ እኮ እንዲና እንዲህ የሆነ ሰው። ስለ ጢሞቴዎስ ጳውሎስ የሚናገረው ብዙ ነገር አለ። ይገርማችኋል። እነዚህ ባህሪያት በጣም በጣም important ናቸው። በጣም ጠቃሚ ናቸው። ለዚህ ነው ለእኛ ትምህርት እንዲሆንልን የተጻፈው ማለት ነው። ስለ ጢሞቴዎስ ሶስት ተናገረው። በዚህ ቦታ ላይ ሶስት ነገር እንመለከታለን። ይሄ በጣም አስፈላጊ ነው። ይሄ ባህሪ በጣም ለእኛ አስፈላጊ ነው። አንደኛ በሉት፣ አንደኛ ጢሞቴዎስ ወንድም ነው ይላል። ወንድማችን ነው። ክብር ለጌታ ይሁን። ዘርዝሮ ነው የሚናገረው። ግን ወንድማችንን ካለ በኋላ ሌላውን ደግሞ ይቀጥላል። ወንድማችንን ለምን እንደዚህ እንደሆነ ታውቃላችሁ? ሌሎች ወንድሞችም ደግሞ ነበሩ። ለጳውሎስ comfort ሳይሆን የጎኑ ውጋት የሆኑበት ወንድሞች ነበሩ። በጌታ አብረው እያገለገሉ ያሉ የሚቆረቁሩ ሰዎች ነበሩ። ጉዞውን የሚገቱ ሰዎች ነበሩ። ሐሰተኞች ወንድሞች ነበሩ። ውሸተኞች ወንድሞች ነበሩ። በቅናት የሚነሱበት ነበሩ። ይሄ ሰው ግን እውነት ወንድማችን ነው። እውነት ወንድም፣ የእውነት ወንድም። አንዳንዶቹ ትቶኛል ይላሉ። ዓለምን ወዶ ትቶኛል። ጊዜ አይቶ የሚከዱ ሰዎች አሉ። ሁኔታ አይቶ የሚተው ሰዎች አሉ። እግዚአብሔር ከዚህ ይጠብቀን። የማንከዳ እውነተኛ ወንድም በጌታ ቤት እውነተኛ እህት ለመሆን ለምንድን ነው ታውቃላችሁ? ጳውሎስ ጢሞቴዎስን ሲያሳድገው እኔን ምሰል ብቻን ሳይሆን ወደ እርሱ ሳይሆን ክርስቶስ ላይ ነው የተከለው። ክርስቶስን የሚያውቅ ሰው ምንጊዜም ቢሆን አይከዳም። የጌታ ስም ብሩክ ይሁን። እውነተኛ ወንድም እሱ ነው። በትክክል በክርስቶስ ላይ የተመሰረቱ ሰዎች። በእርግጥ በዚህ ዘመን በጣም ብዙ በጣም የሚያስፈራ ነገር አለ። በቤተክርስቲያን መሪው አገልጋዩ ሰዎች እንዲከተሏቸው ነው የሚያደርጉት። ተከታይ ያበዛሉ ራሳቸውን። ተከታይ ሳይሆን ክርስቶስ እንዲከተሉ ነው። ክርስቶስን የሚከተሉ ካለ በሄደበት ቦታ የሚገርም ነገር በሄደበት ቦታ የ kingdom mind አለው፣ የክርስቶስ ልብ አለው። ከማንም ጋር አይጋጭም። ከማንም ጋር ለመሆን አይ ለምን ይመዝናል? ለምን? በክርስቶስ ላይ ተመሰረተ። ልክ እንደ ጳውሎስ እውነተኛ ወንድም ነው ይሄ ሰው፣ እውነተኛ ክርስቲያን የሆነ ሰው ነው። ለዚህ ነው ወንድማችንን ብሎ ይናገራል። ስለዚህ ጳውሎስ ለጢሞቴዎስ እውነተኛ ክርስቶስን አሳየው። ዛሬ እውነተኛ ክርስቲያን እንሁን ወገኖቼ። በእውነት በክርስቶስ ላይ ቆምን፣ በእውነት ክርስቶስን የምንመስል፣ በእውነት ስለ ክርስቶስ የምናገር፣ በቃ የፈለገ ነገር ቢሆን የማንከዳ፣ የማንፈለገ ነገር ቢሆን የማናወጥ። ይሄ ወንድም፣ ይሄ እውነተኛ ወንድም እንደሌሎቹ እንዳይመስላችሁ፣ መጥቶ የሚያታላችሁ እንዳይመስላችሁ፣ ጥቅማችሁን ፈላጊ ደግሞ አይደለም። ጢሞቴዎስ ከእናንተ ቤሳ ቤስቲ የሚያገለግላችሁ አይመስላችሁ። እውነተኛ ወንድም ነው። እንደኔ ከኔም በላይ አድርጋችሁ ይኸው ቅድም እንዳነበብነው ለፊልጵስዩስም ለቆሮንቶስም ለተሰሎንቄም ወንድማችንን ነው የምንልከው። ወንድም እግዚአብሔር እውነተኛ ወንድምና እውነተኛ እህት በቤቱ ያድርገን። የማንወላውል፣ የማንከዳ፣ ከድቶኛል፣ ትቶኛል፣ እኔን ተው፣ ብቻዬን ቀረሁ የሚልበት ጊዜ አለ ጳውሎስ። ብቻዬን ቀርቻለሁ። ሁሉም የራሳቸውን፣ እንዲያውም ሌላ ቦታ ደግሞ እንዲህ ሁሉም የራሱን ነው የሚፈልገው። ሲያገለግልም ክብሩን ይፈልግ፣ ሁሉም የራሱን ይፈልጋል። ጢሞቴዎስ ግን እንደዚህ አይደለም። ስለዚህ ነው ለተሰሎንቄ confirm ያደርግላቸው ይሄ ሰው ወንድም እውነተኛ ወንድማችን ነውና እባካችሁ እንደ ወንድም ተቀበሉት ብሎ ይላል። በተለይ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 2 ላይ እንዲህ የሚል ቃል እናገኛለን። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 2 ላይ ጳውሎስ በእምነት እውነተኛ ልጄ ለሆነ ለጢሞቴዎስ፣ ለሱ ራሱ እውነተኛ ወንድሜ አንተ ነህ። እግዚአብሔር እውነተኛ ወንድም ያድርገን፣ እውነተኛ እህት ያድርገን። እውነተኛ በቃ ሁኔታዎችን አይተን የማንከዳ፣ የማንወላውል፣ የማንንሸራተት እውነተኞች ሰዎች። እውነተኛ ነበረ ይሄ ሰው ወንድማችንን ይላል። ሁለተኛው ስለ ጢሞቴዎስ ባህሪ ሲገልጥ እንዲህ ብሎ ይናገራል። ሁለተኛ ጢሞቴዎስ ምን ነው ይላል? አገልጋይም ነው ይላል። አገልጋይም ነው። ቁጥር 2 ላይ ስለ እምነታችሁም እንዲያጸናችሁና እንዲመክራችሁ አንድ ወንድማችንን፣ ሁለት የእግዚአብሔርንም አገልጋይ። የእግዚአብሔር አገልጋይ ነው ጢሞቴዎስ። ማን ነው የማያገለግል? ሁላችንም እናገለግላለን። ሁላችንም አገልጋይ ነን። እውነተኛ አገልጋይ ግን ማን ነው? እውነተኛ አገልጋይ ወገኖቼ፣ አገልጋይ ማለት ምን ማለት ነው? ብዙ ሰዎች አገልጋይ position ይመስላል፣ ቦታ፣ ከፍታ፣ ክብር፣ ታዋቂነት ይመስላል። አገልጋይ ግን መጽሐፍ ቅዱስ እንደሚናገረው ከሆነ በተለይ አዲሱ ኪዳን በግሪክ ጌታ ኢየሱስ ክርስቶስ በምድር ላይ በተወለደ ጊዜ፣ እሱ ባገለገለ ጊዜ፣ ወንጌሉ በተጻፈ ጊዜ የዓለም ቋንቋ እንዳሁኑ እንግሊዝኛ አይደለም። እንዳሁኑ እንግሊዝኛ አይደለም፣ ግሪክ ነበረ። ሁሉም ሰው በግሪክ ይስማማል ማለት ነው። በግሪክኛ መጽሐፍ ቅዱስ ላይ ሲጻፍ አገልጋይ ማለት ዲያኮኖስ ይላል። ዲያኮኖስ ማለት ዝቅ ያለ servant ማለት ነው። አሽከር ማለት ነው። አያችሁ፣ ጢሞቴዎስ እንደዚህ አይነት ሰው ነበር። አገልጋይም ነው፣ የእግዚአብሔር አገልጋይ ነው ይላል። በቃ እንዲህ አይነት ባህሪ ሊኖረን ይገባናል። ዝቅ ያለ አገልግሎት ሰዎችን ለማገልገል ማለት ነው። አሁን እንኳን ቀርተዋል። ድሮ በዚህ context አላውቅም። ድሮ አሁን አባቴም ባለአባት ስለነበሩ እኔ ያውቃለሁ። ባለ ዘመን አንዳንዶቻችሁ ታውቃላችሁና በትላልቅ ባለአባቶች ቤት እንግዶች መጥተው ወይም ጌቶች ሲበሉ አሽከር ምንድን ነው የሚያደርገው? አሽከር መብራት ይዞ ነው የሚቆመው። ወደዛ ዞሮ አይደለም የኢትዮጵያ ጋሽ ወደዛ ዞሮ ነው የሚቆመው። አይበላ በቃ ሰዎች ጌቶች በልተው እስከሚጨርሱ ድረስ መብራት ይዞ ነው የሚቆመው። የሚገርም ነገር ነው። ልክ እንደዚህ ነው። በቃ የጌታ ቤት አገልጋይ ማለት ይሄ ነው። በቃ ለራሱ ሌሎች ይቀመጡ፣ ጥሩ ቦታ ይቀመጡ፣ ሌሎች እንዳው comfort ይሰማቸው፣ እኔ ግን ላገልግላቸው የሚል እንዲህ አይነት ሰው ይፈልጋል። ለዚህ ነው ጌታ ኢየሱስ ክርስቶስ እኔ እኮ አገልጋይ ነኝ፣ እኔ ዝቅ ብዬ እናንተ የከበረ ቦታ ቁጭ በሉ፣ እናንተ ቁጭ በሉ፣ እኔ እግር ልጠብ ይላል።
የከበረ ቦታ አይፈልግም አገልጋይ። የከበረ ነገር አይፈልግም አገልጋይ። እንደ ጢሞቴዎስ ያለ አገልጋይ ዝቅ ብሎ ሌሎችን የሚያገለግል። እንዲህ ይላል ፊልጵስዩስ ምዕራፍ 2 ቁጥር 22 ላይ፣ ነገር ግን ልጅ ለአባቱ እንደሚያገለግል ከኔ ጋር ሆኖ ለወንጌል እንዴት እንዳገለገለ መፈተኑን ታውቃላችሁ ይላል። ፊልጵስዩስ 2:22 ላይ እንዴት ይሄ ሰውዬ እንዴት እንዳገለገለን ተመልከቱ። አሁን ሌሎች እንደ ይሄን አገልግሎት ፈልጌ ነበረ አላገለገሉኝም። ጳውሎስም በእርግጥ ጳውሎስም ራሱ አገልጋይ ነው። ለምን ለነሱ እንዲመቻቸው ሌሊት ሌሊት ድንኳን እየሰጠ ቢዝነስ ስራ ይሰራል። ቢዝነስ ስራ ሌሊት ሌሊት እየሰራ ማለት ድንኳን እየሰፋ ሌሎች እንደሚያደርጉት ማለት ይሸጣሉ። ገንዘቡ ምንድን ነው? ገንዘቡንማ ለድሆች ለመስጠት ነው። ገንዘቡንማ ለራሳችን የምንበላውና የምንለብሰውን ምናልባት ትራንስፖርት ካገኘን ለመርከብ ከፍለን ወይም ለበቅሎ ከፍለን ሌላ ቦታ ለመድረስ በራሳችን፣ ከዛስ ከዛ ለሰዎች የምንረዳ ነገር የምንሰጠው ነገር እንዳናጣ ብለን ነው። አገልጋይ ማለት እንደዚህ ነው። ለራሱ ሞቶ ሌሎችን እንዲያገለግል፣ በቃ ለራሱ እየተጎዳ ሌሎችን የሚያገለግል። እንዲህ ካልሆነ የአገልግሎት ዋጋ ከንቱ ይሆናል። የአገልግሎት ትርጉምም ከንቱ ይሆናል። ጌታ ኢየሱስ ክርስቶስ ከኔ ተማሩ ያለው ዝቅ ያለ ህይወት ልክ ጢሞቴዎስ። ለዚህ ነው አገልጋይም የሆነውን ይሄንን ሰው ተመልከቱ ይላል። እግዚአብሔር ይሄንን ባህሪ ያልብሰን። Servant፣ አሽከር ሆኖ ማገልገል። አንድ ጊዜ ከኢራቅ ጦርነት፣ ከኩዌት ጦርነት ታውቀ ትዝ ይላችኋል። በደርግ ዘመን እና Herald of His Coming የሚል ጋዜጣ ይደርሳችሁ ትዝ ይላችኋል። Herald of His Coming፣ Acts የሚባሉ የተለያዩ መጽሔት እንትኖች ይደርሱናል ከአሜሪካ። እና አንድ ቦታ እንትን ያነበብኩ መሰለኝ፣ የኢራቅን ከኩዌት ለማስወጣት አጠቃላይ ህብረ ብሔር ተረባርቦ ነበርና ደርግም ልኮ ነበር። ኢትዮጵያም ወታደር አዋታ ነበረች። እና ያንን ህብረ ብሔር ያንን ጦርነት የመራው የአሜሪካ ጀነራል ነበር። የውጭ ጉዳይ ሚኒስቴርና አጠቃላይ አንድ ጀነራል ፓውሊን ኮሊን የሚባል ሰው ነበረ። ይሄ ሰው የሚገርም ነገር ባለፈው አመት ነው ወደ ጌታ የሄደው። ባለፈው አመት ነው ወደ ጌታ፣ ጌታ ይባርክሽ፣ ወደ ጌታ ሄደውና ስለ እሱ አንድ ነገር አንድ ጽሁፍ አነበብኩና ከ Herald of His Coming ይመስለኛል፣ አሁን ረስቻለሁ። Acts ይሁን Herald of His Coming በጣም ገረመኝ። ጄኔራል ነው። እንዲያውም ይሄ ሰው የበረሃ ማዕበል የሚል ቅጽል ስም ነበረው። እንዴት አድርጎ ያንን የህብረ ብሔር ጦር ኔቶን ጦርነት ሁሉ አጠቃላይ ህብረ ብሔሩን መርቶ ኢራቅን ከኩዌት እንዳስወጣ ማለት ነው። በጣም የተደነቀለት ሰው ነበረ። የበረሃ ማዕበል የሚል ስም የተሰጠው። ቤተ ክርስቲያን ይሄን ነበረ። ባለበት ቤተ ክርስቲያን ውስጥ evangelical church አባል ነበርና ባለበት ቤተ ክርስቲያን ውስጥ በድቁና ያገለግላል። እና ስለዚህ church ሲሄድ እዛ የጀነራል ማዕረጉን እዛ ያስቀምጥና እዚህ ጋር ጀነራል ኢየሱስ ነው። ክብር ለጌታ ይሁን። ዶክተር ሆነ፣ ሳይንስ ሆነ፣ መሀይም ሆነ፣ ተማረ አልተማረ፣ እዚህ ጋር ንጉስ ኢየሱስ ነው። ስለዚህ እዛ ውጪ ያስቀምጥና ቤት ውስጥ ገብቶ መባ ይሰበስባል። Usher ነው፣ ያስተናግዳል ሰዎችን፣ ቁጭ በሉ ይላል። እሱ ቆሞ ማለት ነው። ወጣ ስል ግን ሰላምታ ይሰጠዋል። ዓለም ሁሉ ሰላምታ የሚሰጠው ሰው ነው። ክብር የሚሰጠው ሰው ነው። አገልጋይ ማለት እንደዚህ ነው። በጌታ ቤት ዝቅ ብሎ ሌሎችን የሚያገለግል ማለት ነው። ክብሩን የሚጠብቅ ሳይሆን። ስለዚህ ጢሞቴዎስ እንዲህ ነው፣ እንደዚህ አይነት ሰው እንደሆነ እወቁ። አንደኛ ወንድማችን ነው። ሁለት ጢሞቴዎስ፣ ሁለተኛ የእግዚአብሔርም አገልጋይ ነው። ሶስተኛ ጢሞቴዎስ ምን ነበረ ቢባል ሶስተኛም እዚህ ውስጥ አለ። ይገርማችኋል። ምንድን ነው የሚለው? አብሮ ከኛ ጋር አብሮ በክርስቶስ ወንጌል የሚሰራ የቡድን አገልግሎት የተለማመደ ሰው ነው ጢሞቴዎስ። አያችሁ፣ ከሌሎች ጋር መስራት ይችላል ማለት ነው። በቤተ ክርስቲያን ውስጥ ለምንድን ነው ችግር የሚፈጥረው ታውቃላችሁ? ሰው ከሌላ ጋር መስማማት ያቅተዋል። አንዳንድ ጊዜ የ choir ችግር፣ አንዳንድ ጊዜ የአገልግሎት ችግር፣ አገልግሎት ዘርፎች፣ አንዳንድ ጊዜ እዚህ ጋር ለምን በቃ ከሰው ጋር በቃ አንዳንድ ሰዎች አይስማሙም ባህሪያቸው። እኔ አይመቸኝም የእሷ ነገር፣ እኔ የእሱ ነገር አይመቸኝም ይላሉ። ከእሱ ጋር ለማገልገል አልችልም ይላሉ። ገና አልተሞረደችም ማለት ነው። ገና አልተላገም ማለት እንደዚህ አይነት ሰው። እና በ team ውስጥ ማገልገል፣ በቡድን ማገልገል፣ በቡድን አብሮ ማምለክ ጌታን እንዲህ እነዚህ አይነት መመላመድ ይሄ ባህሪ ያስፈልገናል። እንደ ጢሞቴዎስ ከኛ ጋር አብሮ የሚሰራ ሰው ነው። ስለዚህ አገልጋይ ወገኖቼ ወንጌል ሲሰራ እርሱ ብቻ ገኖ እንዲወጣ እኔ ብቻ ሳይሆን ሌሎች ገኖ እንዲወጡ በቡድን ውስጥ የሚደበቅ ሰው ነው። በቡድን ውስጥ ሆኖ ቡድኑ እንዲወጣ ነው የሚደረገው። ልክ እንደ ኳስ 11ዱ ኳስ ተጫዋቾች በሙሉ አንድ ሰው ብቻ ገኖ እንዲወጣ አይደለም። አንድ ጎል ከገባ ቡድኑ ነው የሚዘለው።
ለቡድኑ ነው ክብሩ፣ ለቡድኑ ነው ነጥቡ፣ ጎሉ የሚቆጠርለት። ስለዚህ እኛም እንደዚህ ነው። በቃ እንደዚህ ዘመን አንድ ሰው ብቻ ገኖ ታላቅ የእግዚአብሔር ሰው እንትናና እንትና ተብሎ ተመዞ ከጉባኤ መካከል ለየት ባለ መልክ የሚወጣ እንዲህ አይነቱን ነገር አገልግሎት መጽሐፍ ቅዱስ አያውቀውም። ትክክለኛ የእግዚአብሔር ሰው በቡድን የሚሰራ ነው። ከሌሎቹ ጋር አብሮ የሚሰራ፣ ራሱ ገኖ እንዲወጣ ሳይሆን ክርስቶስ ብቻ ገኖ እንዲሰራ። ስለዚህ እንደ ጢሞቴዎስ ወገኖቼ እኛም ከሰዎች ጋር የምንስማማ መሆን አለበት። ለመሪዎች የምንገዛ መሆን አለብን። ለመሪ ማለት የግድ ለፓስተርና ለሽማግሌ ማለት አይደለም። ለ choir መሪ፣ ለጸሎት ጓድ መሪ፣ ለአገልግሎት ዘርፍ መሪ እንደዚህ ነው። በቃ አገልጋይ ማለት እንደዚህ ነው። እውነተኛ አገልጋይ የሚላከው ጌታ ማንን ልካለሁ ሲል እንደ ጢሞቴዎስ አይነት ሰው፣ ከሌሎች ጋር ተስማምቶ የሚሰራ፣ ራሱን ትቶ አንቺ ያልሽው ነገር፣ አንተ ያልከው ነገር ብሎ አብሮ የሚሄድ። እስኪ ፊልጵስዩስ ምዕራፍ 2 ላይ ስለዚህ ሰው እናንብበው። ቁጥር 13 እንዲህ ይላል። ቁጥር 13፣ ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና፣ በውስጣችን ይህን ስራ የሚሰራው እግዚአብሔር ነው። ቁጥር 20 ላይ ደግሞ ምንድን ነው የሚለው? ስለ ጢሞቴዎስ እንደገና እንደ እርሱ ያለ ስለኖራችሁ በቅንነት የሚጨነቅ ማንም የለኝምና። ስለዚህ የአባቴ ልጆች፣ በጌታ ቤት ስናገለግል አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ እንደሚለው ከሆነ እናንተ የእግዚአብሔር እርሻ ናችሁ ይላል። የእግዚአብሔር ሕንፃ ናችሁ ይላል። አብረን የምንሰራ ሰዎች ነን። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ፣ እንሰራለን ማለት ነው። ከሌሎች ጋር ነው የምንሰራው። እኔ ባልካፈልስ፣ አሁን ባላገለግልስ፣ Bible study ን ባልካፈልስ፣ ህብረት ውስጥ ባልገባስ፣ በቃ ጌታ ማጅራት ይዞ ተመለስ አይልም። ባትገባ ሄድክ ማለት ነው። አለቀ። በክርስቶስ ህንፃ ሆኖ አብረን ነው የምንሰራው። ከሌላው ጋር ያስፈልገናል። ሰው ያስፈልገናል ለማደግ፣ ለመጽናት። አለበለዚያ አይጸናም። ከሰው ጋር የማይስማማ፣ ከሰው ጋር አብሮ የማይሆን፣ ከቅዱሳን ጋር አብሮ ለመሰራት እንደ ቤት እንደዚህ ብሎኬት ለመሰራት ፈቃደኛ ያልሆነ ሰው ፈጽሞ ወገኖቼ ለጌታ ክብር ሊበቃ አይችልም፣ ሊጸናም አይችልም፣ አይቆምም። የፈለገ እሳት ቢያወርድ ሊቆም አይችልም። ስለዚህ ይህን ሶስት ባህሪ እንማራለን። ወንድም ነው፣ አሽከር ነው፣ ዝቅ ብሎ የሚያገለግል ማለት ነው። ዝቅ ብለን ማገልገል ይገባናል። ሁለተኛ ከሌሎች ጋር የሚስማማ ሰው። እግዚአብሔር ይህንን ባህሪ ያፈስብን፣ ከሰዎች ጋር እንድንስማማ፣ ከሰዎች ጋር አብረን እንድንሆን። ስለዚህ ነው ቅዱስ ቤተ ክርስቲያን የት አለ ብለን፣ ህብረት የት አለ ብለን የምንፈልገው። የት አገኛለሁ ወንድሞችን፣ የት አገኛለሁ እህቶችን፣ የት አገኛለሁ፣ የት አገኛለሁ አብሬ የምጽናና፣ አብሬ የምጸልይ። አያችሁ፣ ይሄ በጣም አስፈላጊ ነገር ነው። ስለዚህ አሁን ይሄ ኮሮና የእግዚአብሔር ፍቃድ እንዳይመስላችሁ፣ ጠላት በቤተ ክርስቲያን ላይ የተነሳ ክፉ ባላጋራ እንደሆነ እንድታውቁ ፈልጋለሁ። ክፉ ባላጋራ፣ ጌታ ሲቀርብ እያያችሁ መሰብሰባችሁን አታቋርጡ ያለውን ነገር በዚህ ላይ attack ለማድረግ የወጣ አውሬ ነው ኮሮና ማለት። እግዚአብሔር ግን እየመታ ነው። ክብር ለጌታ ይሁን። እግዚአብሔር እየመታ ነው። አይዟችሁ፣ ኃይሉ ተመቷል። በቃ የጌታ ስም ብሩክ ይሁን። ስለዚህ በዚህ ክፍል ውስጥ፣ በዚህ በአንደኛ ተሰሎንቄ ምዕራፍ 3 ላይ የምንማረው የመጀመሪያው፣ በዚህ ተልእኮ ውስጥ የመጀመሪያው የጳውሎስ ባህሪ ነው ግድ የሚለው። ሁለተኛው የጢሞቴዎስ ባህሪ ነው የተመለከትነው። ሶስተኛው የተላከላቸውን ሰዎች እናይና እናበቃለን። የተላከላቸው ሰዎች ምን ውስጥ ነበሩ? ላኪውን ባህሪ አይተናል፣ ጳውሎስን። ተላኪውን ባህሪ አይተናል፣ ጢሞቴዎስን። የተላከላቸው ሰዎች ደግሞ ምን ውስጥ ነበሩ? ያኔ ተሰሎንቄዎች ማለት ነው። ሶስተኛው እነዚህ ሰዎች በችግር ውስጥ ነበሩ። Conflict ውስጥ የነበሩ ሰዎች ናቸው። ማዕበል ውስጥ ያሉ ሰዎች ናቸው። እንዳይጸኑ ከዛም ከዚህም አውሎ ነፋስ የሚያናውጣቸው ሰዎች ነበሩ። መከራ የሚያናውጣቸው ሰዎች ነበሩ። ስለዚህ መከራ የሚያናውጠን ሰዎች፣ ፈተና የሚያናውጠን ሰዎች፣ ያልጠበቅነው ትዳራችን ውስጥ የገባ ሰዎች፣ ፈተና፣ ማዕበል፣ ነፋስ የገባብን፣ ያልጠበቅነው ህይወታችን ውስጥ የገባብን ሰዎች፣ መከራ ከእግዚአብሔር ነው። ፈተና አብሮውኑ ከመዳናችን ጋር የተሰጠን አንዱ ፓኬጅ ነው። ክብር ለጌታ ይሁን። አሜን ትላላችሁ? ለፈተና ማን አሜን ይላል? ማን አሜን ይላል? ፊልጵስዩስ ምዕራፍ 1 ላይ እንዲህ ብሎ ይናገራል። ፊልጵስዩስ ምዕራፍ 1 ቁጥር 29 ላይ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም የጠራችሁ። ምንድነው መከራዬ ለኔ? ምንድነው የኔ መከራ? እነ እገሌ ይኸው በነፃነት ይኖራሉ አይደለም እንዴ እንላለን። እነ እገሌ እኮ ሌላ ፈተና አለባቸው። እኔ ጋር ያለው መከራ እነሱ ጋር የለም። እነሱ ጋር ያለው መከራ እኔ ጋር ላይኖር ይችላል። የኔ የቤቴ ልዩ ነው። የሚወደኝ ዕለት ዕለት መስቀሉን ተሸክሞ ይከተለኝ አለ ጌታ። ስለዚህ ተሰሎንቄዎች ስደት ውስጥ ነበሩ። እንዳይጸኑ የሚያደርጋቸው ስደት ነበረ።
እና ለአንድ አማኝ ወገኖቼ ስደት ወይም መከራ ከእግዚአብሔር ነው። ድንገት ዱብ የሚሆነው ዱብዳ አይደለም። ለአንድ አማኝ ዱብዳ እንደመጣ እንዳንቆጥር፣ በህመም የምንፈተን ሰዎች፣ በተለያየ መንገድ እየተፈተን ያለ ሰዎች እግዚአብሔር ሳያውቅ የሆነብን ነገር እንዳይመስላችሁ። ድንገት ወድቄ ነው እንደዚህ የሆነብኝ፣ ድንገት እንትን ሆኜ ነው፣ ድንገት የሚባል ነገር በጌታ ቤት ውስጥ የለም። ተሰጥቶናል። በቃ ያውቃል። በምን መንገድ እንደምናልፍ እግዚአብሔር ያውቃል። በአንደኛ ጴጥሮስ ላይ እንዲህ ብሎ ይናገራል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 12 ላይ ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ስለ ፈተናችሁ ድንቅ ነገር። ስለዚህ መስቀል የሁላችንም ነው ማለት ነው። ስደት ከእግዚአብሔር ከተላከ ማን ያውቃል? ስደት ማለት መንግስት ላሳድድ ይችላል። አሁን እኛ በዲሞክራሲ ሀገር ውስጥ ነው ያለነው አይደለም? ነገ ጠዋት እንዴት እንደመጣ አናውቅም። መልኩን ለውጦ ደግሞ ሊመጣ ይችላል። ምናልባት ቤተ ክርስቲያንም ሳትሄድ ሊመጣ ይችል ይሆናል። አሁንም እንኳ የሚያሳድዱ ነገሮች ይኖራሉ። በቤታችን ውስጥ፣ በትዳራችን ውስጥ፣ በኑሯችን ውስጥ ምናልባት የሚከታተለን ፈተናዎች ይኖራሉ ወገኖቼ። አሳዳጁ በስተጀርባ ማን አለ? ከአሳዳጁ በስተጀርባ ሰይጣን አለ፣ ዲያብሎስ አለ፣ ፈታኙ አለ፣ ፈታኝ አለ። ከስደቱ በስተጀርባ እሱ አለ። ለዚህ ነው ጳውሎስ ምን አላቸው? እንዲህ አላቸው፣ ቁጥር 5 ላይ እንዲህ ብሎ ስለዚህ እኔ ደግሞ ተሰሎንቄ 3:5 እኔ ደግሞ ወደፊት እታገስ ዘንድ ባልተቻለኝ ጊዜ ፈታኝ ምናልባት ፈትኗችኋል፣ ፈታኝ ምናልባት ፈትኗችኋል ብዬ እፈራለሁ። አሁን ጢሞቴዎስን የምልክላችሁ ለዚህ ነው የሚፈራው፣ እንዳይገነድሳችሁ ከጌታ ቤት ውስጥ እንዳትጸኑ ማለት ነው። በነገራችን ላይ መጽናት ማለት እንዲሁ እኔ ማመልካለሁ ብሎ church ውስጥ መታየት ብቻ አይደለም። አገልግሎት ጀምሮ ሰዎች በአገልግሎት አይጸኑም። አምልኮ ጀምሮ በአምልኮ አይጸኑም። ትጋት ጀምሮ በትጋታቸው አይጸኑም። ለጌታዬ ክብር ከዚህ በኋላ እንሰባገባበት አሁን በትክክል መቆም አለብን፣ በዛ አይጸኑም። ቃል በገቡት ወስነው ባሉት ነገር በዚህ ዓመት ለጌታዬ ክብር በዛ አይጸኑም። ያ እንዳይጸኑ የሚያደርግ ፈታኝ አለ ይላል። ይሄ ፈታኝ ምን የሚያደርግ ነው? እንደ አንበሳ በዙሪያችሁ ይዞራል። ዲያብሎስ የሚውጠውን ፈልጎ ሁልጊዜ እንደ አንበሳ ይዞራል። እግዚአብሔር ይገስጸው። እና ዛሬ ሰይጣን እንዴት ነው የሚፈትነን? እንዴት አድርጎ ነው የሚፈትነኝ? እኔ ክርስቲያን አይደለሁም እንዴ? በነገራችን ላይ እንዴት አድርጎ ነው ፈታኝ የሚፈትነው የሚባል በማታለል ነው የሚፈትነው። አታላይ ነው እሱ፣ አታላይ ነው። ሔዋንን እንዳሳታት ብሎ ይናገራል። እንዳውም ዘፍጥረት ምዕራፍ 3 ቁጥር 1 ላይ ቀስ ብሎ ሄዶ ሹልክ አላት፣ ሹልክ አላት። ሔዋን ማነው? ዘፍጥረት ምዕራፍ 3 ቁጥር 1 እና ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ እንዲህ ብሎ ይናገራል። ሁለተኛ ቆሮንቶስ 11 3 ላይ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። በመንፈስ ቅዱስ ተሞልቶ የጸጋን ስጦታ የሚለማመዱ ሰዎችን ነው ከሁለተኛ መልእክቱ ላይ የሚነግራቸው። የቤተ ክርስቲያንም አስተዳደር ተለማምደዋል። በኃጢአት የወደቀውን ሰው ሁሉ እንዴት እንደሚገስጹ ያውቃል። ጳውሎስ መክሯቸዋል። ያ የተገሰጸ ሰው እሺ ብሎ የቤተ ክርስቲያን ዲሲፕሊን የተቀበለውን ሰው ይበቃዋል፣ መልሱት ስል እንመለከታለን። ከአንድ 14 ዓመት በኋላ የጻፈላቸው ሁለተኛ መልእክቱ ላይ ግን አንድ ነገር እፈራለሁ። ሔዋንን ሄዶ ቀስ ብሎ ሐሳቧን እንዳበላሸ ፈታኙ መጥቶ ሐሳባችሁን እንዳያበላሽ። ስለዚህ ሴጣን ወይም ጠላት እንዴት አድርጎ ነው ጳውሎስ በተሰሎንቄ የሚገልጠው ታውቃላችሁ? በተሰሎንቄ ጳውሎስ የሚገልጠው አንደኛ የሚያዘገይ ነው እሱ። አይዟችሁ ቢያዘገይንም እንደርሳለን። እደርሳለሁ በሉ እስኪ። ቢዘገይም ይመጣል። ቢዘገይም ኢየሱስ ይመጣል። ቢያዘገይም እንደርሳለን ወደ ተስፋችን ጋር፣ ወደ ትዳራችን፣ ወደ ኑሯችን፣ ወደ አገልግሎታችን ጌታ ወዳለን ቦታ እንደርሳለን። እስኪ እደርሳለሁ በሉ እስኪ። የሚያዘገይ ነው። He is a hindrance. Hinder ያደርጋል፣ ይከለክላል። መጥቷል እኮ በረከቱ፣ መጥቷል እኮ ጉብኝቱ፣ መጥቷል እኮ የእግዚአብሔር እጅ፣ መጥቷል እኮ የጸሎቴ መልስ። ግን hinder ያደርጋል፣ hinder ይከለክላል። እንዳውም ቆይ አንደኛ ተሰሎንቄ እዚሁ ላይ ጳውሎስ የገለጠው አንደኛ ተሰሎንቄ ምዕራፍ 2 ቁጥር 18 ላይ ወደ እናንተ ልንመጣ ወደን ነበር፣ እኔ ጳውሎስም አንድና ሁለት ጊዜ፣ ሰይጣን ግን አዘገየኝ። እግዚአብሔር ይገስጸው። እንዳትራመዱ ያዘገያችሁን ነገር ዛሬ ይመታል ጌታ። ትላንት እንደተመታ ዛሬ ይመታል። እንጸልይላችኋለን። ይመታል። አዘገየኝ፣ አንድና ሁለት ጊዜ አዘገየኝ፣ ግን ደግሞ በቃ ደርሳለሁ፣ እመጣለሁ ይላል። ይሄን ብቻም አይደለም፣ እሱ ፈታኝ ነው ይላል። ለምን? ምዕራፍ 3 ቁጥር 5 ላይ ምንድን ነው ይሄ ፈታኝ ምናልባት ፈትኗችኋል፣ ድካማችንም ከንቱ ሆኗል ብዬ እምነታችሁን ለማወቅ ላኩኝ። ፈታኙ tempter ነው፣ እሱ የሚፈትን ነው። እግዚአብሔር ይገስጸው። አታላይም ነው ደግሞ። ምዕራፍ 2 ቁጥር ላይ እንደዚህ ደግሞ ይናገራል። አታላይ እንደሆነ ታውቃለህ፣ deceived እንደሚያደርግ ማለት ነው። Deceive ያደርጋል። አንደኛ ጴጥሮስ፣ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 9 ላይ፣ ይቅርታ፣ ሁለተኛ ነው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 9 ላይ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በአስደናቂ ድንቆችንም በዓለም በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው ይላል። ስለዚህ ሰይጣን ያታልላል፣ ይፈትናል፣ ያዘገያል። እግዚአብሔር ይገስጸው። እንግዲያውስ ጢሞቴዎስ ይህን ውጊያ ሊዋጋላቸው ነው የተላከው፣ አብሯቸው ማለት ነው። ፈታኙን ወደ ኋላ እንዳይጎታቸው፣ አታሏቸው በቃ እንዳይንሸራተቱ ማለት ነው። ወገኖቼ፣ ለዚህ ነው ጳውሎስ ጠላትን ልታሸንፉ ይገባል፣ እንግዲያውስ ድካማችን ከንቱ ሆኗል ብዬ በጣም ስለፈራው እምነታችሁን ለማወቅ ላኩኝ እንዲያጸናችሁ። ጠላት ማሸነፊያ መንገዱ አንድና አንድ ነው፣ እርሱም እምነት ነው። የእምነትን ጋሻ አንሱ ይላል። ክብር ለጌታ ይሁን። ከአጠገባችን የሚወድቀው ለዚህ ነው። በቃ ሰዎች ከአጠገባችን ሲሆኑ ይወድቃል። በእምነት ቅዱሳን ሊጸልዩልን ይወድቃል። እኛም ስንጸልይ ስንቃወም ጠላት ስራው ይፈርስበታል። ክብር ለጌታ ይሁን። እንዲያውም አንደኛ ዮሐንስ ምዕራፍ 5 ቁጥር 14 ላይ እንዲህ የሚል ቃል እናገኛለን። አንደኛ ዮሐንስ ምዕራፍ 5 ቁጥር 14 ላይ በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። አያችሁ፣ ከአጠገብህ ሺህ፣ አንዱ ሺህ፣ ሁለቱ 10,000 የሚለው እኮ ለዚህ ነው እኮ። በቃ ሂድ፣ በቃ ይቃወማሉ፣ እነሱም አለ ስልጣን አላቸው። ግን አንተ ሂድና እርዳቸው እስኪ። አንዳንድ ጊዜ ወንድሞች ያስፈልጉናል፣ እህቶች ያስፈልጉናል የሚረዱን። ለምን? አንዱ ሺህ፣ ሁለቱ 10,000፣ ሶስቱስ 100,000 ሊሆን ይችላል። በዚህ calculation አንዱ ሺህ ከሆነ፣ ሁለቱ 10,000 ከሆነ፣ ሶስቱ 30 ሺህ፣ 20 ሺህ አይደለም፣ 100,000 ሊሆን ይችላል። ለምን? የአጋንንት ስራ ለማፍረስ ወገኖቼ፣ አንድ ላይ ስንሆን እግዚአብሔር በእምነት አንድ ላይ ስንዘምት ጠላታችን ድባቅ ይመታል፣ አታላዩም ይመታል። በሕይወታችን፣ በኑሯችን፣ በትዳራችን፣ በባልና ሚስት መካከል ገብቶ ቀስ እያለ deceive እያደረገ ፍቅራችን የሚበላ፣ አንድነታችን የሚበላ፣ በእጮኛሞች መካከል የሚገባ እግዚአብሔር ይገስጸው፣ እግዚአብሔር ይመታዋል። ስለዚህ ፈታኝ እንዳይፈትናችሁ፣ ወደኋላ እንዳይመለሳችሁ፣ ድካማችን ከንቱ እንዳይሆን ብዬ ብቻዬን ቢቀርም ያስፈልገኛል ጢሞቴዎስ፣ በእርግጥ ብቻዬን ቢቀርም እሱን ላኩላችሁ። ክብር ለኢየሱስ ይሁን። አንዳንድ ጊዜ ሰው ያስፈልጋል፣ በእውነት ሰው ያስፈልጋል። እኔ አንድ ጊዜ በጣም ይገርማችኋል፣ አንድ ወንድም አብረን ስናገለግል በደርግ ዘመን አብረን እናገለግላለን እና ወንድማችን ምን ትላለህ ስል ምንም አይናገርም። ምን ሀሳብ የለህም? በቃ ሀሳብ አምጣ እንጂ ምንም አይናገርም። እና የምንለፈልፈው እኔና ወንድም ከሊፋ ብቻ እና የሚገርም ነገር እገሌ እኮ ሀሳብም አይሰጥም፣ እገሌ አይናገርም፣ እንዴት ነው ኮሚቴ ሆኖ የሚመራው ይሄን እንትን ይላሉ። እኔ ግን እሱ ከሌለ ይገርማችኋል፣ ያን ስብሰባ መምራትም አልችልም፣ ማገልገልም አልችልም። ለምን? በእርሱ ላይ የሚፈሰው ነገር አለ። አይናገርም፣ ግን እሱ አጠገቤ ሲንበረከክ አንድ ወደ እኔ የሚፈስ ዘይት አለ። ክብር ለጌታ ይሁን። ገና ልሳን መናገር ሲጀምር፣ ገና በመዝሙር ተንበርክኮ አንደበቱን ሲከፍት ለእኔ ሰማይ ይከፈታል። ለካ ሰው ያስፈልገናል። ክብር ለጌታ ይሁን። ሰው ያስፈልጋል፣ ወንድም ያስፈልጋል፣ እህት ያስፈልጋል። እና በእምነታችሁ እንዲያጸናችሁ ብዬ ጢሞቴዎስን ላኩላችሁ። በትን ምንድን ነው እየተፈተናችሁ ያላችሁ? ቀስት የበዛባችሁ በህይወታችሁ፣ በኑሯችሁ፣ በትዳራችሁ እኔ እንደዚህ ሆንኩ፣ አሜሪም እንኳን መጥቼ ከቤቴ ወጥቼ እዚህ እንኳን ደርሴ አገር ቤት ከሚኖሩት በታች ሆኛለሁ የምትሉ አይዟችሁ፣ እግዚአብሔር ይመታዋል፣ ፈታኙን ይመታዋል። ክብር ለኢየሱስ ይሁን። ያጸናችኋል፣ እንደገና እንድትቆሙ ያደርጋችኋል። በድፍረት እንደገና ቀና ብላችሁ እንድትቆሙ በገዢ ሜዳ ላይ ሊያቆማችሁ ጌታ በቃሉ ጋር አብሮ ይሰራል። እስኪ ሁላችንም እንጸልይ። ሃሌሉያ፣ ሃሌሉያ። ሁላችንም እስኪ እንጸልይ። የምንችል ሰዎች ቆመን እንጸልይ። የጢሞቴዎስን ባህሪ ጌታ እንዲያለብሰን። በተለያየ ፈተናና ቀስት የበዛባችሁ ሰዎች ሺማ ጋባዶና ማራባዶና ማራባዶና ማጋባዶና ማዲያ ይሰብራል፣ ጌታ ይመታል።
ከእናንተ ላይ አሁን ያንከባላል። በአታላዩ፣ በፈታኙ፣